ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮአችን ቅርንፉድ ስላለው ከፍተኛ የሆነ የጤና ጥቅም ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ታገኙበታላችሁ። ቅርንፉድ በጣም የሚታወቅ የቅመም አይነት ነው። በተለያዩ ሀገር ባህላዊ ሕክምና ውስጥ እንዲሁም በዘመናዊ የመድኃኒት ኢንዱስትሪ ውስጥ እንደ ግብአትነት ለብዙ ጊዜ ሲያገለግል የቆየ የቅመም አይነት ነው። በከፍተኛ ሁኔታ በ antioxidant የበለጸገ ነው። ስለዚህ በ oxidation reaction ወይም በ free radicals ምክንያት የሚከሰቱብንን የተለያዩ የጤና ችግሮችን ይከላከልልናል ማለት ነው። እንዲሁም በሕክምና አጠራር analgesic property አለው ማለት ነው። ወይም ደግሞ ህመምን የመቀነስ አቅም ስላለው ለጥርስ ህመም በተለይ በጣም የማስታገስ አቅም እንዳለው ነው የተለያዩ ጥናቶች የሚያሳዩትና ጥርስን በሚያም ሰዓት አንዷን ቅርንፉድ በጥርሳችን ያመመውን ጥርስ አካባቢ ብንይዝበት pain ኑን ሊቀንስ እንደሚችል ነው ብዙ ጥናቶች የሚያሳዩት። በውስጡ በያዘው ጠቃሚ ንጥረ ነገር ምክንያት ከመተንፈሻ አካል ጋር የተያያዙ የጤና ችግሮችን የመቅረፍ ኃይል እንዳለው ወይም ለዛ ተጋላጭ እንዳንሆን ማድረግ እንደሚችል ነው ብዙ ጥናቶች የሚያሳዩት። እንዲሁም በብርድ ወቅት በሻይ መልክ አፍልተን ብንጠጣው ለሰውነታችን ሙቀትን መጨመር እንደሚችል፣ ሰውነታችን እንዲሞቅ የማድረግ አቅም እንዳለው ነው ጥናቶች የሚያሳዩት። ሌላው antibacterial ወይም antifungal እንዲሁም antiviral property ስላለው በቫይረስ፣ በፈንገስና በባክቴሪያ አማካኝነት የሚመጡ የጤና ችግሮችን የመከላከል አቅም አለው። ለምሳሌ በቫይረስ ምክንያት የተከሰተ ጉንፋንን ለመከላከል ቅርንፉድን ከውሃ ጋር አፍልተን ማር አድርገንበት ብንጠጣ በቫይረስ እንዳንጠቃ የማድረግ አቅም እንዳለው ነው። እንግዲህ እንዲሁ በፈንገስ ምክንያት ሊከሰቱ የሚችሉ የጤና ችግሮችን መከላከል አቅም አለው ማለት ነው። እንዲሁም በሽታ የመከላከል አቅማችንን በከፍተኛ ሁኔታ የመጨመር አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። ሌላው ጉንፋንን እንዲሁ ለመከላከል፣ አስቀድሞ ለመከላከል፣ እንዲሁም በጉንፋን ከተያዝን በኋላም በሻይ መልክ ከውሃ ጋር አፍልተን ማር አድርገን ብንጠጣው የተከሰተብንን የጉንፋን ህመም የማስታገስ አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። እነዚህንና ሌሎች ብዙ የጤና ጥቅሞችን ስለምናገኝበት እንግዲህ ከጓዳችን ቅርንፉድ ባይጠፋ ብንጠቀመው ጠቃሚ ነው የሚሆነው ማለት ነው። ነገር ግን ስንጠቀም ማብዛት የለብንም። እንዲሁ አለርጂ ካለብንም መውሰድ የለብንም። ሌላ ደግሞ የምንወስዳቸው መድኃኒቶች ካሉ ደግሞ ሐኪም አማክረን ነው መጠቀም ያለብን ማለት ነው። ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።